ሰላም፣ እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ ይዤላችሁ የቀረብኩት የዶሮ አሰራር ነው። ይኸው ሽንኩርቱን እዚህ ጋር ጥጄዋለሁ። አሁን ለኩሰውና ይኸው ሽንኩርታችን እዚህ ጋር በስሏል። አሁን ዘይት እንጨምራለን። ዘይት እንጠብሰውና እዛ ደግሞ በርበሬ እናደርጋለን። በዘይቱ በደንብ አድርገን ማቁላላት፣ ሽንኩርቱን መጥበስ አለብን። ከዛ በኋላ እንጨምራለን በርበሬውን። ያው ሽንኩርቱና ዘይቱ አብሮ ተቁላላል። አሁን ደግሞ በርበሬ እንጨምራለን። ያየን በርበሬውን እንጨምራለን። በርበሬውን እናሸዋለን ከሽንኩርቱም ከዘይቱም ጋር። ያው እንደምታዩት እየተቁላላ ነው። ነጭ ሽንኩርቱን እንጨምራለን። ትንሽ ውሃ ጠብ እናደርጋለን። እሳቱን ያው ቀስ አድርገን ቀንሰን እንዳያርብን። የተቁላላ መልሰን እንገናኛለን። ይኸው እዚህ ጋር እየተቁላላ ነው። አሁን ኮረሪማ ትንሽ እናደርጋለን፣ አንድ ማንኪያ። ያው በደንብ መቁላላት አለበት በርበሬው እንዳያቃጥል።
እዚህ ጋር ዶሮውን የዶሮ እግር እዚህ ጋር አለ። አሁን ሶስት እንትን እያለን እንቆራርጠዋለን። አሁን እንደዚህ ቆራርጠ ነው አንድ ማንኪያ ኮረሪማ እናደርግና ቀላቅለን oven ውስጥ እናስገባዋለን። ለምን የዚህ ሀገር ዶሮ ቶሎ ይበስልና ፍርክስክስ ይላል oven ጋር ስንጨምረው። አሁን oven ውስጥ ትንሽ ድርቅ እስከሚል ውሃውን መጠጥ ሲያደርገው እናወጣዋለን ማለት ነው። እንደዚህ አድርገን 350 ላይ እናስገባለን። እንደዚህ አድርገን እናስገባለን። ያው አሁን ዶሯችን ይሄን ይመስላል። የቁሌቱን እየተቁላላ ነው። አሁን ትንሽ ውሃ ሳይበዛ በትንሹ ጠብ እናደርግና መልሰን እናማስላለን። ያው ዶሯችንን ቁሌቱ ይኸው ቆንጆ ቁሌት ነው። አሁን ዶሯችንን እንጨምራለን። ያው ዶሮ ድርቅ ብሎ oven አውጥቼዋለሁ። አሁን ቀስ ብለን እናማስለዋለን። እሺ መልሰን እንገናኛለን። ይኸው አሁን ዶሯችን ይህን ይመስላል። አሁን ቅቤ እንጨምራለን። ያው ዶሮ ቅቤ ስለሚያስፈልገው ትንሽዬ በዛ አድርገን እናደርጋለን። ከዛ መከለሻ እንጨምራለን። ያው ዶሮ oven ውስጥ መግባቱ አይፈራርስም፣ ግን oven ውስጥ ሳናረግ ስናስገባው ፍርስርስ ነው የሚለው። ያው እንደምታዩት ዶሮ እስካሁን ምንም አልፈራረሰም። ቆንጆ የሆነ በርበሬም አልበዛም።
እንደዚህ መስሏል ወጣችን። አሁን ጨው እንጨምራለን። እዛ እንቁላላችን እንጨምራለን። እንቁላላችንን ቆረጥ ቆረጥ አድርገን ይህንን ይመስላል። ቆንጆ የሆነ ዶሮ ነው። ሲበርድ መልሰን እንገናኛለን። ይሄው እንደምታዩት ቆንጆ የሆነ ዶሮ ነው። እናንተም ቪዲዮን ከወደዳችሁ subscribe ያላደረገ subscribe አድርጉ፣ like፣ share፣ ደውሏንም ተጫኑ። በሚቀጥለው እስከምንገናኝ ደህና ሁኑ። አመሰግናለሁ። Bye።